ሰላም፣ እንዴት ናችሁ? ዛሬ ወሳኝ በሆነ ርዕስ ተመልሻለሁኝ። ይህም ምንድን ነው? አንድ ሰው ከ5 ዓመት በኋላ ከስራ ቢሰናበት ይዞ የሚወጣው የአገልግሎት ክፍያ አሰራር እና income tax፣ ለመንግስት ገቢ የሚደረገው income tax እንዴት calculate እንደሚደረግ እና ምን ያህል ብር ይዞ እንደሚወጣ አሳያችኋለሁ ማለት ነው። እስከ ቪዲዮ መጨረሻ ድረስ ተከታተሉኝ። Subscribe እያደረጋችሁ ስላልሆነ subscribe አድርጉ። አሁን ቀጥታ ወደ calculation።
ስለዚህ በ example ስናይ currently አንድ ሰው basic salary 15 ሺህ ብር ነው። Year of time ደግሞ የሰራበት አመት 5 አመት ከ4 ወር ነው። ስለዚህ how to calculate this tax ኡን እና የሚደርሰውን፣ ለራሱ የሚደርሰውን እንዴት calculate እናደርጋለን የሚለውን በቀላልና በአጭር አሰራር ነው ማሳያችሁ ማለት ነው። ስለዚህ ለመጀመሪያው አመት፣ 5 አመት አለው ብለናል። ለመጀመሪያው አመት 15,000 ሙሉ እንይዝለታለን። ለሚቀሩት ግን አንድ ሶስተኛ የደሞዙን እንይዝለታለን ማለት ነው። ስለዚህ አንድ ሶስተኛ፣ አንድ ሶስተኛ፣ እስከ 5 አመት አንድ ሶስተኛውን እንይዝለትና የመጀመሪያውን 15,000 ሙሉ እንይዝለታለን። ቀሪዋን 4 ወሯን፣ 120 ቀን ማለት ነው። ይህንን ደግሞ ለማግኘት በአመት አንድ ሶስተኛ ነው ብለናል። 5,000 ማለት ነው። 5,000ውን ለ365 ከፍለው እና በ120 በቀኑ ሳባዛው የሚሰጠኝ ለስድስተኛው አመት፣ ስድስተኛ አመት ላይ 120 ቀን ነው ያለው ብለናል። ለስድስተኛው ለ120 ቀኑ የምንከፍለው 1643 ከ84 ነው ማለት ነው። ስለዚህ በየአመቱ እንደዚህ allocate ካደረግን በኋላ total gross ኡን እንደምራለን። ይህም total gross ስንደምረው ስንት ይሆናል? 36,645 ከ84 ሆነ ማለት ነው። የ5 አመት ከ4 ወሩ ማለት ነው። ስለዚህ ይህንን ወደ calculation ኑ ስንገባ 36,645 ከ84ን gross ኡን ለ salary ስናካፍለው በደሞዝ ቢያንስ በሚሰጠው ወር ደሞዝ ቢያንስ ወደ በደሞዝ style ቢሰጠው የስንት ወር ደሞዝ ነው ሊወስድ የሚችለው የሚለውን ለመገመት 2.44 የሚለውን ይሰጠናል ማለት ነው። ያ ማለት 36,000 gross ኡን ለ15,000 ስናካፍለው 2.44 ይመጣል። ያ ማለት የሁለት ወሩን ያክል ነው የሚወስደው ማለት ነው። የዚህ ሰውዬ አገልግሎት የሚሆነው የሁለት ወር ደሞዝ ያክል ነው ማለት ነው። ስለዚህ 2 ወር ደሞዝ ያክል ከሆነ 2 months and 40 ምናምን ይላል። So how to calculate tax and net after this ማለት ነው። ከዚህ በኋላ የሁለት ወር ደሞዝ ነው የሚያገኘው በአገልግሎቱ ውስጥ የሚለውን ለማመልከት ነው 2.44 የመጣው ማለት ነው። ስለዚህ so አሁን ቀጥታ ወደ calculation ኑ ስንገባ tax calculate ስናደርግ ስለዚህ የሁለት ወር ያክል ይወስዳል ካልን tax for 15,000፣ አንድ ወር 15,000 ነው ደሞዙ፣ የ15,000 tax እናሰላለን ማለት ነው። 15,000 ሲባዛ በ35% ነው፣ ሲቀነስ ተቀናሹ 1500 ነው። 3750 ይመጣል የአንድ ወር tax ማለት ነው። ስለዚህ የሁለት ወር ያክል ደሞዝ ያገኛል ለአገልግሎቱ ብለናል ቅድም 2.4 ያልነው። ስለዚህ 3750 ሲባዛ በሁለት፣ የሁለት ወር ስላለን በሁለት እናባዛዋለን፣ 7500 ይመጣል ማለት ነው የሁለት ወር። የቀረችዋ 0.44ቷ ደግሞ እሷም ከ income tax ስለሚታሰብባት በ15,000 በደሞዙ ስናበዛው 6600 ይመጣል። የ6600 tax ኡ ደግሞ 25% ላይ ነው የሚያርፈው። ሲቀነስ ተቀናሹ 565 ነው፣ 1085 ይመጣል። ስለዚህ የሁለቱ tax ኡን ስንደምረው total tax የሚሆነው የ0.44 እና የሁለቱ ወር 8585 total tax ይሆናል ማለት ነው። ስለዚህ net ኡ የሚሆነው ለዚህ ሰውዬ የምንከፍለው 36,645.84 gross ኡ ነበረ፣ ሲቀነስ 8585 tax calculate አድርገናል። Net የሚደርሰው የሰውዬ 28,060 ብር ከ84 ሳንቲም ነው ማለት ነው። ስለዚህ ይህ ሰውዬ 5 ዓመት ከ4 ወር ባገለገለበት አመታት ውስጥ 28,060 ብር ከ84 ይዞ ይወጣል ማለት ነው።
በአጭሩ እንዳያችሁት ይህን ይመስል ነበር የአገልግሎት ክፍያ አሰራር። ስለዚህ ቪዲዮ እንደጠቀማችሁ ተስፋ አደርጋለሁ። በ next ቪዲዮ እስከምንገናኝ ሰላም ሁኑ።